بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه ومن اتبع هداه. أما بعد. በሀገራችን ለተሞ መንደር ሸዋል 16 እና 17 የተካሄደው የዳዕዋ ዝግጅት ላይ ከተሳተፉ እና ትምህርታቸውን ካስተላለፉ ዑለማዎች መካከል ከመከተል ሙከረማ የኡሙል ቁራ ጃሚዓ ወይም ዩኒቨርሲቲ ፕሮፌሰር የሆኑት ዶክተር ሼክ አሕመድ ዑመር ባዝሙል ነበሩ። ሐፊዘሁ ላሁ ተዓላ ወጀዛሁ ላሁ ኸይረን። በዚህ ሼክ ባዝሙል የስልክ ዳዕዋ ላይ የተነሱ ወሳኝ የሆኑ ነጥቦች ነበሩ። ቀጥታ ለታዳሚው የተላለፉ ቢሆንም አጠቃላይ ግን ኢትዮጵያ ውስጥ ያለውን አህል ሱና ወልጀማዓ የዳዕዋ እንቅስቃሴ የሚያበረታታ፣ ያለውን ሐቅ ላይ ያለውን ሰው የሚያጸና የሆነ እጅግ ወሳኝ ምክር ስለነበር ወንድሞቼ በተለይም አረብኛውን በደንብ ለማይረዱት ቀረብ ለማድረግ የምችለውን ያክል ኢንሻአላሁ ተዓላ በአማርኛ ለማቅረብ እሞክራለሁኝ። ከሼክ አብዱልሐሚድ አለተሚ ጋር ያደረጉት የስልክ ልውውጥ መጀመሪያ በሰላምታ ከጀመረ በኋላ ሼክ አብዱልሐሚድ አለተሚ ሐፊዘሁላሁ ተዓላ እንዲህ ብለው ጠየቋቸው። አጠቃላይ ያለው አካባቢያችን ላይ ያለው ሙሐደራው ላይ የተሳተፈ ሁሉ ሰላም ይለውታል። እናም አሉ እኛ ጋር በስልጤ ዞን ለተሞ መንደር ትልቅ ስብስብ ላይ ነው ያለነው። በመንሃጅም እንደዚሁም በሙመይዓ ቡድኖች ዙሪያ እነዚህ ዓለም ላይ የተለያየ ሀገር ላይ ያሉ ቡድኖች ናቸው። ምክር አዘል ንግግር እንዲያደርጉልን እንፈልጋለን እንጠይቃለንም አሉ። ሙመይዓዎች አሉ በሀገራችን በተለይ በሀገራችን የበዙ ናቸው፣ አላህ አያብዛቸውና በዚህ ርዕሰ ጉዳይ ንግግር እንድታደርጉልን እንፈልጋለን። አሁን እንቀደዋለን፣ ለወንድሞቻችንም እናሰራጨዋለን ብለው ጠየቋቸው። ሼኽ ባዝሙልም አብሽሩ ኢንሻአላሁ ተዓላ አሉ። አብሽሩ ችግር የለውም ብለው ፈቃዳቸውን ገለጹ ማለት ነው ለመቀዳቱና ለመበተኑ። ከዛም የመግቢያ ኹጥባ ካደረጉ በኋላ ረሱል ዓለይሂ ሰላቱ ወሰላም እንደሚያደርጉት ቁርአን አንቀጾችና በመልእክተኛው ዓለይሂ ሰላቱ ወሰላም ንግግር ከነገሮች ሁሉ በላጩ ከንግግሮች ሁሉ በላጩ ንግግር የአላህ ንግግር ነው። ከመጥፎ ነገሮች ሁሉ የከፋው ደግሞ አዲስ የመጣ የሆነ ቢድዓ ነው፣ ጥመት ነው። ሁሉም ጥመት የእሳት ነው ብለው ነቢ ዓለይሂ ሰላቱ ወሰላም በተደጋጋሚ የሚናገሩትን ከተናገሩ በኋላ ከዚህ በመቀጠል አሉ በኢትዮጵያ ሀበሻ ምድር ከሚገኙ ከአህል ሱና ሰለፊ ወንድሞቻችን ጋር አላህ ይጠብቃቸውና መንሃጃዊ፣ ሱንያዊ፣ ሰለፊያዊ በሆኑ ጉዳዮች ዙሪያ እንተዋወሳለን እንማማራለንም አሉ። ከፊላችን ከፊሉን ያስታውሳል፣ በመካከላችንም እንመካከራለን አሉ። ከዛም ቀጠሉና ሐፊዘሁላሁ ተዓላ ከማስታወስና ከመመካከር አንጻር ባረከላሁ ፊኩም የሚከተለውን እላለሁኝ አሉ። አንደኛ ኪታብና ሱናን መከተል በሁሉም ሙስሊም ላይ ዋጅብ መሆኑን እወቁ አሉ። ይህንን ደግሞ በሰለፎች ግንዛቤ፣ በሰሃቦች ግንዛቤና በሰሃቦች ትርጉምና ተፍሲር አካሄድ መሆኑም ደግሞ ግዴታ መሆኑን እወቁ አሉ። ከዛም በኋላ ነቢ ዓለይሂ ሰላቱ ወሰላም የተናገሯቸውን ሐዲሶች አላህ ስብሓነሁ ወተዓላ ስለዚህ ጉዳይ የተናገረውን አመጡ፣ ጠቀሱ። ከቁርአንም ከሐዲስም ሐዲሱል ኢፍትራቅን ጠቀሱ። ረሱል ዓለይሂ ሰላቱ ወሰላም እንደተናገሩት ይሄ ኡማ ወደ 73 ቦታ እንደሚለያይ ሁሏም የእሳት ትሆናለች አንዷ ስትቀር ብለው የተናገሩ ጊዜ ሰሓቦች ማነች አንተ የአላህ መልእክተኛ ሆይ አሏቸው። እሷም እኔና ባልደረቦቼ ያለንበትን መንገድ የተከተለ ነው ብለዋል የአላህ መልእክተኛ። ስለዚህ የአላህን ስብሓነሁ ወተዓላ ዲን የምንተገብረው እነዛ የረሱል ዓለይሂ ሰላቱ ወሰላም ባልደረቦች በተገበሩት መልኩ እንደሆነ ሊታወቅ ይገባዋል። ሁሉም ሰው ይህንን ነጥብ በልቡ ሊይዝ ሁሌም ሊኖርበት የሚገባ ነጥብ ነው። አላህ ስብሓነሁ ወተዓላ والسابقون الأولون من المهاجرين والأنصار ወለዚነ ተበዑሁም ቢኢሕሳንን ብሎ አላህ የተናገረውን ልብ በሉ ይላሉ። እነዛ ቀዳሚዎቹ የመጀመሪያዎቹ ከሙሃጅሮችም ከአንሷሮችም እነርሱንም በመልካም የተከተሏቸው ይላል አላህ። እዚህ ላይ ልብ በል ይላሉ። በመልካም የተከተሏቸው በኢሕሳን የሚለውን ልብ በላሉ። ለምንድን ነው ይሄን ያለው? ሙሉ በሙሉ ከነርሱ መንገድ በምንም መልኩ ሳይወጣ የተከተላቸው ማለት ነው። ይሄ እንዲበት ያስፈልጋል ብለው አጽንኦት ሰጥተው መከሩ። ከዛም አላህ ይዘንላቸውና ምን አሉ? የሰለፎችን መንገድ የተጻረረ የእነሱን መንገድ እምቢ ያለ ሰው አላህ Subhanahu Wa Ta'ala አደገኛ ቅጣት እንደሚቀጣው ወደ ዞረበት እንደሚያዞረው የሚጠቁመውን አንቀጽ አመጡ። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مسيرا። አላህ እንዳለው መልእክተኛውን የሚጻረር ከሙእሚኖች መንገድ ውጪ ደግሞ መልእክተኛውን እውነት ከተብራራለት በኋላ የሚጻረር፣ ልብ በሉ፣ ሐቅ ከመጣ በኋላ ሐቅን አልቀበልም የሚል ከነዛ ከሙእሚኖች መንገድ ውጭ ያለን መንገድ ደግሞ የሚከተል ምርጦቹ ሙእሚኖች ሰሐቦች፣ ሰለፎች ናቸው፣ ቀደምቶች ናቸው። ከነሱ ውጭ ያለን መንገድ የሚከተል ወደ ዞረበት አዞረዋለሁኝ ጀሃነምም እነክረዋለሁኝ ብሏል አላህ Subhanahu Wa Ta'ala የከፋች የሆነችን መኖሪያ። ይህንን ከተናገሩ በኋላ የአብደላህ ብን ዓባስን የአብደላህ ብን መስዑድን ረዲየላሁ ዐንሁ ሐዲስ አመጡ። ረሱል ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን መስመር አሰመሩልን፣ ትልቅ መስመር። ከዚህ መስመር ደግሞ ጎንና ጎን ቀጫጭን መስመሮችን አሰመሩ። ይህንን ቀጫጭን መስመር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሸይጣን መስመር ነው። እያንዳንዱ ኬላው ኬላው መግቢያው መግቢያው አናት አናቱ ላይ መንገዱ ላይ ሸይጣን አለ፣ ወደዛ የሚጣራ ወደ ጀሃነም የሚጣራበት መንገድ ነው። እነዚህን ቀጫጭን መንገዶች ተጠንቀቁ ነው። ትልቁን መንገድ አስመልክተው ደግሞ ረሱል ዓለይሂ ሰላቱ ወሰላም ይሄ የአላህ መንገድ ነው፣ ቀጥተኛው መንገድ ነው ካሉ በኋላ የአላህን ንግግር አነበቡ። ወአነ ሀዛ ሲራጢ ሙስተቂመን ፈተቢዑሁ የሚለውን ማለት ነው። ይሄ የኔ ቀጥተኛው መንገዴ ነው ተከተሉት ይላል አላህ። ከዛ ውጭ ያሉትን ደግሞ ቅርንጫፍ ስቡሎችን፣ ቀጫጭን መንገዶችን አትከተሉ ብሏል አላህ። ይህንን አስቀምጡ ነቢ ዓለይሂ ሰላቱ ወሰላም። ከዛም የሼኹል አልባኒ ንግግር ወርቃማ የሆነ ንግግር ነው ይላሉ ሼኹል አልባኒ። ወደ አላህ ስብሓነሁ ወተዓላ ያለው የሚያደርሰው መንገድ አሉ ጠዊል ነው፣ ረጅም ነው አሉ ሼኹል አልባኒ። መንገዱ ረጅም ነው፣ እኛ ደግሞ እንጓዛለን እንደ ኤሊ ቀስ ብለንም ቢሆን በዛ መንገድ ላይ እንጓዛለን። ዋናው ቁም ነገር የመንገዱን ዳርቻ ጫፍ መድረስ አይደለም፣ መንገዱን መጨረስ አይደለም። ትልቁ ቁም ነገር መንገዱ ላይ ሆነህ መሞት ነው ይላሉ። እዚህ ላይ እንግዲህ ልብ በሉ፣ የነቢዩን ዓለይሂ ሰላቱ ወሰላም መንገድ የሰሐቦችን መንገድ ይዞ መሞት ነው የሚፈለገው። ትልቁ ነጥብ እሱ ነው። እዚህ መንገድ ላይ መኖር ያስፈልጋል። ይህ መንገድ አንድ መንገድ ነው፣ ሁለት ሶስት መንገድ አይደለምና ነው። ይህንን ወርቃማ ንግግር ካመጡ በኋላ የኢማሙል በርበሐሪን ረሒመሁላሁ ተዓላ ንግግርም እንደዚሁም ከሸርሕ ሱና ላይ አመጡ። የሱና ሰዎች የጀምዓ ሰዎች ዲንን በአጠቃላይ አጠናክረው የያዙ እንደሆነ የሚጠቁመውን በዚህ መንገድ ላይ ሰሐቦችን ሰለፎችን በመከተል ላይ የሐቅ ባልተቤቶች ሁሉ እንደኖሩ እና ደግሞ እወቅ አንተ የአላህ ባሪያ ሆይ ዲን የሚባለው ነገር የመጣው ከአላህ ዘንድ ነው። ለሰዎች አቅል ለሰዎች አእምሮ ቦታ የለውም። የሰዎች አእምሮ አይደለም ሸሪዓን የሚደነግገው። ስለዚህ ዲንን በአቅልህ እንዳትመዝን፣ ዲንን በአቅልህ ያኒ ፈትሸህ ስሜትህን ከገጠመ ልትቀበለው፣ ስሜትህን ካልተቀበለ ደግሞ ላትቀበለው አይነት መንገድ አትከተል። ምክንያቱም አላህ ነው ዲንን የደነገገው። በሰዎች ላይ ያለባቸው መከተል ነው። ሰዎች ልንከተል ነው የሚገባው። ዲን የመደንገግ ኃላፊነት አቅም የለንም። አላህ Subhanahu Wa Ta'ala በመልእክተኞች አማካኝነት መልእክት አውርዶ ዲንን ደንግጓል። ይህንን እወቅ፣ ስሜትህን እንዳትከተል። ይሄ ትልቁ ነጥብ ነው። ለምን ሰዎች ዛሬ የተቀለበሱበት ነጥብ ስለሆነ ማለት ነው። ይሄንን ነጥብ ትኩረት ልናደርግበት የሚገባ ነጥብ ነው። ይሄንን ልብ በሉ። እናም በተለይም ሼኹ ሊያነሱት የሚያነሱት የሚዳዱት ወይም ደግሞ አሁን ሊያነሱት የሚፈልጉት ነጥብ የሙመይዓ ጉዳይ ከዚህ ጋር የተያዘ ስለሆነ ነው እዚህ ላይ ትኩረት ያደረጉት። ስሜትህን ተጠንቀቅ፣ ፍላጎትህን በሚያሟላ መልኩ ዲኑን ቅርጽ ለማስያዝ እንዳትሞክር ተጠንቀቅ። እዚህ የኢማሙ አሕመድን ንግግር በተለይ በሑሴን አልካራቢሲ ላይ የተናገሩትን አመጡ። ረሱል ዓለይሂ ሰላቱ ወሰላም የተናገሩትን አመጡ። በዚህ ላይ ሰዎች ስሜታቸውን የሚጻረር የሆነ ጊዜ ሐቅን እንደማይቀበሉ፣ ከዚህም አልፎ የኢብኑል ቀይም አልጀውዚን ንግግር ልብ በል፣ ስሜትህ እንዳትከተል፣ ልቦለድህ እንዳትከተል፣ ልቦለድህን የተከተልክ ጊዜ አላህ ስብሓነሁ ወተዓላ ይቀጣሃል አሉ። ቅጣቱ ምንድን ነው? አላህ እንዳለው ነው። ወኑቀልቡ አፍኢደተሁም ወአብሳረሁም ከማ ለም ዩእሚኑ ቢሂ አወለ መራ። አላህ ስብሓነሁ ወተዓላ እንዳለው ነው። ልቦቻቸውን አይኖቻቸውን እንቀለብስባቸዋለን፣ እንገለብጥባቸዋለን መጀመሪያ በዚህ እንዳላመኑበት ሁሉ። ሐቅን እምቢ ያለ ሰው የሚቀጣው የከፋ ቅጣት አለ ዱንያ ላይ። ምንድነው ቅጣቱ? እውነትና ሐሰት ተደበላልቀው ነው የሚታዩት። ተቀልብሰው ነው ተከርብተው ነው የሚታዩት። ባጢሉ ሐቅ ሆኖ ነው የሚታየው። ተጠንቀቅ፣ ይሄንን ስሜትህን መሪ እንዳታረግ። ሐቅ የመጣ ጊዜ ላለመቀበል ሙመይዓዎች አሁን ዛሬ ላይ ያሉት ሰዎች እንደሚደረድሩት አይነት መርሆና መሰናክል እየደረደርክ በእንቢተኝነት እንዳትገፋ። ይሄ ነው ትልቁ ሊሰመርበት የሚገባው ነጥብ። ስለዚህ አሉ ሼኹ እዚህ ላይ አንድ ነገር ልብ እንላለን አሉ። ቀጠሉና የነዚህ አዳዲስ ጀማዓዎችን ያሉበትን መንገድ አደጋ የከፋ መሆኑን እንረዳለን አሉ። ከዚህ እነዛም ማለት አሉ ምሳሌ ሲጠቅሱ ጀማዓተል ያኒ ሐዳዲያን ይሁን ተክፊሮችንም ይሁን ጀማዓተል ኢኽዋንንም ይሁን ዑለማዎች ኸዋኑል ሙስሊሚን ይሏቸዋል። እኔ ኸዋኖች ሙስሊሞችን አታላዮች ይሏቸዋል አሉ። ሙስሊሞችን አጭበርባሪዎች፣ ሙስሊሙን አታለውታል፣ አጭበርብረውታል። አሁንም ዳዕዋውን የሚያጭበረብሩ የሚያታልሉ ሰዎች አሉ። እነዚህ ሰዎች የሄዱበትን መንገድ የተከተሉ አሉ። ጀማዓተ ተብሊግም ቢሆን ያሉበትን አደጋ ከዛም ሙመይዓዎችም ቢሆኑ አሉ ከነዚህ ፊረቆች መካከል አንዱ እንደሆኑ ሲጠቅሷቸው ማለት ነው። እነዚህም ቢሆኑ አሉና ሙመይዓህ አሉ። ሙመይዓህ ደግሞ አሉ ትልቁ የትኩረት ነጥብ ይሄ ስለሆነ አሁን ፈተና ስለሆኑ ይህ መንሃጅ አሉ ይህ መንገድ የቆመውና የተቋቋመው ለቢድዓ ባልተቤቶች ከለላ ለመስጠትና የሐቅና የሱና ባልተቤቶችን ደግሞ ለማጠልሸት ለማብጠልጠል ነው። ሐቅን ያኒ በመከተል ደግሞ ምስልና ሽፋን ነው ይሄን የሚያደርጉት አሉ የሚንቀሳቀሱት። ልብ በሉ፣ ይሄ ትልቁ የነዚህ ሰዎች አደጋ ነው። የተቋቋሙ አካሄዱ ራሱ መርሆቻቸው ሁሉ የተበጃጁት ለአህሉል ቢድዓ ዲፋዕ መከላከያ ነው፣ ከለላ መስጫ ነው፣ ጠበቃ ናቸው። ውክልና ነው፣ በውክልና ነው የሚዋጉት ለነሱ፣ በውክልና ነው የሚከራከሩት ለነሱ። አንዱ ነጥብ ይሄ ነው። ይህንን ደግሞ አስመልክቶ ሼኹ በራሳቸው ኪታብም አላቸው። ሲያነቱ ሰለፊ የሚለው ኪታባቸው ማለት ነው። ሚን ወስወሰቲ ወተልቢሳት ዓሊ አልሐለቢ የሚል በተለይ የዚህ መንሀጅ ዋና መስራችና መንሀጁን በደንብ ያስፋፋው ዓሊ አልሐለቢ ስለሆነ የዚህን ሰው ወስዋሳዎች የዚህን ሰው ጉትጎታዎች መከላከል ሰለፊዮችን መጠበቅ የሚል ያኒ በዚህ ትምህርት አላቸው ሼኹ እና ጉዳዩን በደንብ ጠንቅቀው ያውቁታልና ነው። ልብ በሉ ይሄንን ምክራቸውን እንድንረዳው የሚያስፈልገው። ይሄ ምክር ከዑለማዎች የሚመጣ ነው። እምቢተኝነት አያያዘ። ሀገራችን ላይ ያሉ ሰዎች የሚሄዱበትን መንገድ መዝነው በሚቀመጡት ነጥቦች እናም ችግሮቻቸውን አንድ ሁለት እያልን እናያለን። የጠቀሷቸውን ወደ 13 ችግር ጠቅሰዋል በዚህ ሙሐወራቸው። አንደኛው ይሄ ነው አሁን የጠቀስነው የተቋቋመው የቢድዓ ሰዎችን ከለላ ለመስጠት የሱና ሰዎችን ደግሞ ለማብጠልጠልና ለመተቸት መሆኑ። ሁለተኛው የነኚህ ሰዎች ችግር አቂዳን እና መንሃጅን መለያየት ይፈልጋሉ። ማለት አንድ ሰው የመንሃጅ ችግር ቢኖርበትም የዓቂዳ ትምህርት ከተማረ ወይም ዓቂዳ ካወቀ ዓቂዳው ጥሩ ከሆነ ችግር የለውም፣ ተጽዕኖ አያሳድርም። የመንሃጅ ክፍተት በዓቂዳ ላይ ተጽዕኖ አያሳድርም የሚል አካሄድ አላቸው። ለዛም ነው ድሩሶቻቸው ላይ፣ ትምህርቶቻቸው ላይ፣ ቻናሎቻቸው ላይ ዓቂዳ ሊያስተምሩ ይችላሉ። የመንሃጅ ጉዳይ ግን አይነኩም። ለምን? ግድ አያስፈልግም፣ በቃ ተጽዕኖ የለውም። ሰው መንሃጅ ቢያቅ ባያቅ ይላሉ። ለዛ ነው ለመንሃጅ ሰለፍ ደንታ የላቸውም። መንሃጅ ሰለፍን አጥብቀው የሚዩ ሰዎችን ይዋጋሉ፣ ይተቻሉ። እንደውም ድንበር ኃላፊዎች ብለው ነው የሚወስፏቸው። ልብ በሉ። ይሄ ምናልባት የጀመሩበት ጅማሩ ነው። ከዚህ የከፋ አካሄድ ሊኖራቸው ይችላል። አንዳንዶቻቸው ጭራሽ የሰለፎችን መንገድ ሲተቹ እንዳያችሁት፣ የመንሃጅን ጉዳይ ሲያጠለጥሉ እንዳያችሁት፣ መንሃጅ የሚባል ነገር እነሱ ጋር ቦታ የሌለው መሆኑን ከተግባራቸው ትረዳላችሁ። ይህ አንዱ መሰረታቸው ነው። ዑለማዎች ነገሩን ጠንቅቀው ያውቁታል። ልብ በሉ።
ከኛ የበለጠ ነገሩን ጠንቅቀው ያውቁታል። ስሟቸው። ሶስተኛ ጀርሕ ሙፈሰር ኺላፍ አለበት ማለታቸው፣ የተብራራ የሆነ ትችት ስለሆነ አንድ ግለሰብ፣ ስለሆነ አንድ ጥፋተኛ አንድ ሰው መጥቶ ይህ ሰው ሌባ ነው፣ ይህ ሰው አጭበርባሪ ነው፣ ይህ ሰው ሙብተዲዕ ነው ብሎ በማስረጃ አስደግፎ የነገረህን ትችት መቀበል አለመቀበል ኺላፍ አለበት አሉ። ልብ ብሎ ይህንን ኺላፍ አለበት የሚሉት ለምንድን ነው? ላለመቀበል ነው። ባጭሩ ላለመቀበል ነው። ኺላፍ ካለበት አንቀበልም ለማለት የሚያበጁት ነው፣ ቅድም እንዳልነው። ስለዚህ ሰዎች እንዳይተቹ የሚከላከሉባት አንድ ምንድነች? መከላከያ መሳሪያቸው ነች። ኺላፍ አለበት አሉ። ነገር ግን ማስረጃ ኺላፍ አለበት እንዴ? ሐቅን መቀበል የተብራራ የሆነን እውነት መቀበል ኺላፍ አለበት እንዴ? ሙስሊም ይሄንን ይጠፋዋል? አንድ ሙስሊም ይሄ ይጠፋዋል እንዴ? እነኚህ ሰዎች ግን ይሄንን አበጁ፣ ኺላፍ አለበት አሉ። በቃ ማህበረሰቡን በዚህ ሸፈኑበት፣ የተብራራን ሐቅ እንዳይቀበል ጀርሕ ሙፈሰርን ማለት ነው። አራተኛ አሉ ያኒ ሸርጥ ያስፈልጋል፣ መስፈርት ያስፈልጋል አሉ። አንድ መስፈርት ለምንድን ነው? ተብዲዕ ሙብተዲዕ፣ ሙብተዲዕን ሙብተዲዕ ለማለት ኢጅማዕ መስፈርት ነው አሉ። ሁሉም ሰዎች መስማማት አለባቸው። ካልተስማሙበት ይሄ አንድ ሙብተዲዕ ሙብተዲዕ ሊባል አይችልም። ይህንን በተግባር እኛ ሀገር እንኳን ያሉ ሰዎች ይናገሩታል። ለምሳሌ ይሄ የኔ ምሳሌ ነው። ሙሐመድ ሰዒድን ካስታወሳችሁ ድምፁ አለን። የነ መርከዙ ሰዎች እንግዲህ ዋና ተወካይ ነው እሱ። ይሄንን እንቅስቃሴ ዳዕዋ ሲያደርግ ተመዩዕን በሚለቅበት ሰዓት ዋና የሚሽከረከርበት የነበረው ነገር ምንድነው? እነ ጄላን እኮ ዶክተር ጄላን ሙብተዲዕ መሆናቸው ሙጅማዕ ዐለይሂ አይደለም ይል ነበር። ልብ በል፣ ሙጅማዕ ዐለይሂ አይደለም፣ በዚህ ቃል ስምምነት ያለበት አይደለም ይል ነበር። አሁንም ሌሎችም እንደዛ ነው። በቃ ኺላፍ አለበት በሆነ ጉዳይ ኢጅማዕ የለበትም እከሌ ሙብተዲዕ ለማለት። ስለዚህ አንድ ሙብተዲዕ ላይኖር ነው ማለት ነው እንደነሱ። ምክንያቱም በአንድ ሰው ላይ ኢጅማዕን መሰብሰብ ይሄ ሰለፎች የማያውቁት መስፈርት ነው ይላሉ ሸኹ። ማንም አስቀምጦት የማያውቅ መስፈርት ነው እነኚህ ሰዎች ያመጡት። የትኛውም የቢድዓ ሰው እንኳን ይሄን አላመጣም ከዚህ በፊት። አዲስ ያመጡት የቢድዓ ርዕስ ነው ጉዳዩ በመሰረቱ። ሌላኛው ረዱ አኽባር ሲቃት፣ የታማኞችን ወሬ ረድ ማድረግ። አንድ ሰው ታማኝ የሆነ ሰው የሆነ ወሬ ካመጣልን ሸሪዓችን ላይ ትልቅ ሚዛን አለው፣ ቦታ አለው። ቁርአን፣ ሐዲስ፣ የሰለፎች መንገድ የጸናበት ነው። ይሄ አኽባር ሲቃት የታማኞች ወሬ ተቀባይነት አለው። በዛም ነው ሐዲስ የሚጸድቀው። በዛም ነው ዛሬ ሸሪዓችንን እኛ ድረስ ያደረስነው። ታማኞችን ከታማኞች ያኒ ታማኞች ከታማኞች የዘገቡት ነው ሸሪዓችን በሰንሰለት በሰነድ እኛ ጋር የደረሰው። እነሱ ግን ይህንን አይቀበሉም፣ ረድ ያደርጋሉ። ዋጋ የላቸውም እነሱ ጋር ዑለሞች ምን ይሉሃል? ባጭሩ ሲዘጉብህ አላሳመነኝም ይሉሃል። በቃ ምን ይጠበስ ይሉሃል፣ አንከተልም ይሉሃል፣ እምቢ ይሉሃል። እኛ ሀገር እንዳሉት ማለት ነው። እምቢ፣ ይሄ አንድ ቀጭን መስመር ነው፣ ሰው በገባበት ልንገባ አንገደድም፣ የመሳሰሉትን እያሉ ሐቅን የሚመልሱበት አኽባር ሲቃትን የሚመልሱበት ምን አላቸው? መሳሪያ አላቸው። ይሄ አንዱ ትልቁ ፈተናቸው ነው የእነኚህ ሰዎች። ስድስተኛው ሐቅን ላለመቀበልና ጥፋታቸው ላይ ለመዘውተር የሚያመጡት ማምታቻ ማጣራት አለብን ይላል። ማጣራት አለብን። ይሄ አስሉ ምንድነው? ላ የልዘሙኒ ወላ ዩቅኒዑኒ የሚሏት ነች። አላሳመነኝም፣ አልተዋጠልኝም ይላሉ። እኛ ራሳችን ካላጣራን ይላሉ ዑለሞች የፈለጉትን ነገር ቢናገሩ ሁክም ቢሰጡ እኔ ራሴ ካልሰጠሁ እኔ ራሴ ካልደረስኩበት ነው የሚሉት። እምቢተኞች ናቸው። የእምቢተኝነታቸውን ማሳያ ያኒ ሰበብ ይፈጥሩለታል፣ እስክናጣራ ይሉታል። በዚህ አዋለው ያቆዩሃል። እነርሱም አቋም አይዙም፣ ተከታዮቻቸውንም አቋም አያስይዟቸው። በቃ አንተ ላ የልዘሙኒ ላ ዩቅኒዑኒ አያሳምነኝም አልተዋጠልኝም የምትለው የሰው ራእይ የሰው ሐሳብ የግለሰቡ ያኒ የራሱ ፍላጎት ቢሆን ነበር። ማስረጃ ሑጃ ቡርሃን የፈለግከውን ያክል ብታመጣ በዚህ ይመልሱታል። የፈለግከውን አይነት ማስረጃ ብታመጣ በዚህ ይመልሱታል። አላሳመነኝም፣ ካላሳመነኝ ምን ይሆን? አልተዋጠልኝም አልተዋጠልኝም። በዚህ መልኩ እምቢተኝነታቸውን ይገልጻሉ። ይህንን የእምቢተኝነት መንሃጅ ለዓዋሙ ለተራው ማህበረሰብ ያስጨብጡታል፣ ያስይዙታል። በቃ የሚከላከልበት ነገር ሰጡት ማለት ነው። ዛሬ የፈለግከውን ነገር ብትናገር አላሳመነኝም ብሎ ሊመልስብህ ይችላል ማለት ነው። አደገኝነቱን የመንሃጃቸውን። ሌላኛው ደግሞ ኑሰሒሑ ወላ ኑጀሪሑ ነው። እናስተካክል እንጂ አንተች ይላሉ። ሰዎችን መተቸት የሚባለውን ነገር እንደ ነውር ነው የሚቆጥሩት። ነውር ለምንድን ነው እንደ ነውር የሚቆጥሩት? ማህበረሰቡ ትችት በአጠቃላይ በተለይ አዋሙ ማህበረሰብ ትችት የሚባለውን ነገር እንዲሁ ሊጠየፈው ይችላል። ሸሪዓችን ግን፣ ቁርአን ግን፣ ሐዲስ ግን ሰዎችን ተችቷል። ሰለፎች ሰዎችን ተችተዋል። ዲናችን የተጠበቀው በዚህ ነው። ንጹህ ሆኖ የተጠበቀው የሚተቹ ሰዎች ተተችተው፣ የሚወገዙ ሰዎች ተወግዘው፣ የሚጠሉ ሰዎች ተጠልተው፣ የሚረገሙ ሁሉ ተረግመው ጭምር ነው። የሚገደሉም ተገድለው ጭምር ዲኑ እዚህ የደረሰው። ንጹሃን ደግሞ መልካሞች ተወድሰው ተከብረው እውቀታቸው የተላለፈው እኛ ጋር በዚህ መሆኑን አንድ ዲንን ትንሽ እንኳን የተረዳ ሰው ያውቀዋል። ግን እነኚህ ሰዎች ጀርሕ የሚባለውን ነገር፣ ትችት የሚባለውን ነገር ወይ ሙሉ በሙሉ ወይ ደግሞ እነሱ በሚመቻቸው መልኩ ካልሆነ በስተቀር፣ ለሚፈልጓቸው ሰዎች ብቻ ካልሆነ በስተቀር ተግባራዊ አያደርጉትም፣ አያስፈልግም ነው የሚሉት። ጭራሽ እንደውም ይሄንን የሚያደርግን ሰው የተለያየ ስም ነው የሚሰጡት። ይሄ በተለያየ አጋጣሚ የተብራራ ርዕሳቸው ነው። ሌላኛው በሌሎች መካከል ያለን ኺላፍ በእኛ መካከል ኺላፍ እንዲፈጠር ሰበብ አናደርገው። በሆነ ጉዳይ ዑለሞች ተኻልፈዋል፣ ስለዚህ እኛም ኺላፍ ውስጥ ልንገባ አይገባም ይለዋል። እከሌን ሙብተዲዕ ያለ ሰው አለ፣ እከሌን ሙብተዲዕ አላለም። ስለዚህ ኺላፍ አለበት፣ በቃ ጉዳይ በቃ እኛም በሁለቱም መካከል እንዋልላለን አሉ። ኺላፍ ባይኖርበት ኖሮ ዓሊ አልሐለቢን ሙብተዲዕ ያሉ ሰዎችን እቀበል ነበር ያሉ አሉ እኛ ሀገር ቅድም የጠቀስናቸው ምሳሌዎች ሰዎች። ስለዚህ ኺላፍ ያኒ ስላለ በሌሎች መካከል እኛም በመካከላችን ኺላፍ ልንፈጥር አይገባም ብለው ሰዎችን የሚያዋልሉበት አንዱ መንገድ ነው። ዐጂቡን አሉ ሓሉሁ የሚገርም ነው የእነዚህ ሰዎች ጉዳይ አሉ። ከሚገርመው ነገራቸው እነሱ ስታያቸው አሁን ትችትን የሚርቁ፣ ጀርሕን የሚርቁ፣ ሰዎችን መተቸትን ማብጠልጠልን የሚርቁ አይነት ሰዎች ናቸው ስታያቸው። ነገር ግን በተቃራኒ ሱና ወልጀማዓን ደግሞ የሱና ባልተቤቶችን ደግሞ በመተቸትና እነሱን በማብጠልጠል ደግሞ የሰመጡ ሆኖ ታገኛቸዋል። ስማቸውን እያነሱ ባህሪያቸውን እየገለጹ ሲያብጠለጥሏቸው ሲሰድቧቸውም ታያለህ። ዛሬ ተመልከት፣ ሐታ ለእድሜያቸው ላላቸው እንኳን ሰውነት ክብር የሌላቸው ሰዎች ሆነው ታገኛቸዋል። ሰው አንነካም፣ ረድ አናደርግም፣ ረድ ላይ አንጠመድም፣ የረድ ጉዳይ አያስፈልግም ብለው ስለ ረድ ብዙ ነገር ይናገራሉ። አላደርግም በፍጹም ይሉና ተነስተው ይኻልፋሉ። የሱና ሰዎች ላይ ሲሆን ይሄ ያስቀመጡት መስፈርት አይሰራም። ተነስተው ይሳደባሉ፣ ድምፃቸውን ከፍ አድርገው ይጮሃሉ። ተመልከቱ። ሌሎችም እንደዚህ አይነት ባህሪያቸውን ስታይ ነገራቸው ይገርማል አሉ። ለማንኛውም አሉ እነዚህ መሰረቶች እነዚህ መስፈርቶች ያስቀመጧቸው ከላይ የተፈበረኩት አህል ሱናን ለመዋጋትና የቢድዓ ባልተቤቶችና ሞኞችን ደግሞ በሱናና በባልተቤቶቿ ላይ ለማነሳሳት መሳሪያ እንዲሆኑ ተደርጎ ብቻ ነው፣ ለሌላ አይደለም። እነዚህ መርሆች የተቀመጡት ለዚህ ሁለት ነጥብ ነው። አህል ሱናን ለመዋጋት እና አህለል ቢድዓን የቢድዓ ሰዎችንና ደግሞ ተራውን ማህበረሰብ ሞኝ የሆኑ ሰዎችን ነገሮችን ማመዛዘን የማይችሉ ሰዎችን በሱናና በአህል ሱና ላይ እንዲነሳሱ ማድረጊያ ማሳመጫ ናቸው። አመጽ ማስነሻ ናቸው። ይኸው ተመልከቱ፣ እንዲህ ያደረጓቸው እንዲህ አሏቸው እያሉ አንቀበላችሁም፣ ህዝቡ እንዲያምጽባቸው ማድረጊያ ዑለማዎችን ማብጠልጠያ ናቸው። አላያችሁም እንዴ? አንከተልም፣ ከሰማይ የወረደ አይደለም የመሳሰሉትን እያሉ ዑለማዎች ያላቸው ክብር ዝቅ እንዲል ሱብሃንአላህ። በተለያዩ አጋጣሚዎች ይህን አየን እኮ ሰው ዑለማዎችን ክብር እንዳይሰጥ ቦታ እንዳይሰጣቸው ሐታ አንቱ አልለውም ሼኽ አልለውም እያሉ ማለት ነው። ከሰማይ አልወረደም የመሳሰሉትን። ይህንን ድሮ ሰዎች የሱና ሰዎች ይህን አይሉም ነበር። የሱና ዑለማዎች እንዲከበሩ ነበር፣ በማህበረሰቡ ዘንድ ትልቅ ቦታ እንዲኖራቸው ነበር ስራ የሚሰሩት። ዛሬ ግን እነኚህ ሰዎች ራሳቸውን ማህበረሰቡ ጋር አሳይተው ዑለማዎችን ደግሞ ከማህበረሰቡ ማቆራረጥ ነው የሚፈልጉት አሉ። ሌላው ደግሞ የእነኚህ ሰዎች መታወቂያ መቀያየራቸው መገለባበጣቸው ነው። ድሮ እነዚህ ሰዎች የሚያረጋግጧቸውን ማስረጃ የሚጠቅሱላቸው የነበሩትን ጉዳዮች ነው ዛሬ በመርሆና ማስረጃን አልቀበልም ሑጃን አልቀበልም በሚል እነዚህ አይነት መስፈርቶች አስቀምጦ እየተቹት ያሉት ይላሉ። መቀየራቸው ይገለባበጣሉ። ልብ በሉ፣ በፊት የተናገሩትን ተቃራኒው ይናገራሉ። ዛሬ ዓመት የነበሩበት ዛሬ ላይ የሉበትም። ተምታቶባቸዋል። አንዳንዴ እንደውም ያሉትንም የሚያውቁት አይመስለኝም። ያሉትን ነገር ከዚህ በፊት ያሉትን ነገር ዛሬ ላይ የሚያውቁት አይመስልም። ያሉትና ያላሉት ሁሉ እስኪጠፋባቸው ድረስ። ስለዚህ እነዚህ ሰዎች አንዱ መታወቂያቸው መቀየራቸው ነው አሉ። ነፍሱሁ አሉ ዓሊ አልሐለቢ የዚህ ዳዕዋ መሪ በመሰረቱ እሱ ከነ ሐሰን አልበና ከነ አድናን ዑርዑር የመጡ ነገሮችን ነው አስተካክሎ የተወሰነ ቀየር ቀየር እያደረገ እዚህ ያደረሰው። እሱ እንኳን ሳይቀር ዛሬ ሐቅን አልቀበልም የሚለው፣ አያሳምነኝም የሚለው፣ አልተዋጠልኝም የሚለው ድሮ ሐቅ ላይ ከሆንክ አንድ እንኳን ብትሆን ይሉ ነበር። ኢጅማዕ ሸርጥ የሚያደርጉት ዛሬ ሸርጥ አያረጉም ነበር በፊት። ولو كنت وحدك አንድ እንኳን ብትሆን አንተ على الحق አንተ ሐቅ ላይ ነህ ይሉ ነበር። ዛሬም ቢሆን አህለ ሱና ወልጀማዓ ይህንን ነው የሚሉት። በሐቅ ኢልዛም ያረጉ ነበረ ድሮ። ዛሬም ቢሆን አህለ ሱና ወልጀማዓ በሐቅ ሰዎችን ኢልዛም ያደርጋሉ፣ ያስገድዳሉ። ሰዎች ሐቅን መከተል አለባቸው ብለው ያስገድዳሉ። ድሮ አህለል ቢድዓን ጀርሕ ያረጉ ይተቹ ነበረ። እነኚህ ሰዎች ዛሬ አህለል ቢድዓን ጀርሕ የሚያረግን ሰው በሌላ ይወስፋሉ። አህለ ሱና ግን አሁንም እዛው ላይ ነው ያሉት። ልብ በሉ፣ ማን እንደተቀየረ ልብ በሉ። እነኚህ ሰዎች የተቀየሩ መሆናቸውን የምታውቁት በራሳቸው የድሮ ንግግር እና የዛሬ ንግግር ብቻ፣ ሌላ ምንም ሳታመጡ በርካታ ምሳሌ ጠቅሳችሁ ማገናኘት ትችላላችሁ። ራሳቸው በራሳቸው ላይ ረድ እንደሚያደርጉ ማለት ነው። ሌላኛው 11ኛው የጠቀሱት ቀውሉሁም አልጀርሑ ወተዕዲሉ اجتهادي لا إلزام فيه። ጀርሕና ተዕዲል ሰው መተቸት፣ ሰው ማብጠልጠል ወይም ማወደስ በራሱ የጥረት ጉዳይ ነው። የግለሰቦች አስተያየት ሊገባበት የሚችል ነገር ስለሆነ لا إلزام فيه አንገደድም አሉ። يا إخواني ወንድሞቼ ሆይ ሐቅን እኮ መከተል በማስረጃ የተብራራን መከተል ግዴታ ነው። يلزمك ግድ ይልሃል። አዎ፣ ነገር ግን የኔን አስተያየት ልትቀበል ግዴታ አይደለም። ማስረጃ እስካልሰጠሁ ድረስ ልትቀበል ግዴታ አይደለም። የኔ የግሌ ሐሳብ ከሆነ ማስረጃ ያልሰጠሁ ከሆነ ዛሬ እኮ በድምፅ በቪዲዮ በሌላም ነገር በጽሁፍ በተለያዩ ነገሮች አጣቅሰህ ሑጀጅ በራሂን ማስረጃዎችን፣ አንድ ማስረጃ አይደለም ማስረጃዎችን አቅርበህ ነው እነኚህ ሰዎች የማይዋጥላቸውና የማይቀበሉት። እና اجتهادي ነው ይላሉ። የሰዎች ጥረት የሚገባበት የሰዎች አስተያየት የሚገባበት ነጥብ ስለሆነ ማንም ሊገደድ አይችልም ይላሉ። 12ኛው አሉ የከፋችው የኢልዛም አካሄዳቸው ነች አሉ ሼኹ። እቺ አካሄዳቸው እነርሱ ሰዎችን ኢልዛም አታድርጉ አታስገድዱ ሲሉ ነበር። በዚህ ዙሪያ ሲሽከረከሩ ነበር ለቢድዓ ሰዎች ለመከላከል። እቺን ነጥብ ያኒ ሲደጋግሟት ነበር አይደል? አሁን ደግሞ ኢልዛም ማድረግ ይጀምራሉ ራሳቸው አሉ። ምንድነው ኢልዛማቸው? ሰዎችን የግድ የሚሉበት እከሌ ሼኽ በከሌ ሼኽ ላይ የተነገረው ትቀበላለህ ይለዋል። ለምን አትቀበልም? ለምን አትገደድም? ተቀበለዋ። እከሌ أخص من الحدادية ተብሏል፣ ስለዚህ አንተም በለዋ ይለዋል። ልብ በል እዚህ ላይ መልስ ሲሰጡ አንደኛ አሉ፣ አንደኛ ለእንደዚህ አይነት ሹባታቸው አምታቻቸው የብዛት የሚደጋግሟት ነች። አንደኛ ተናቁዳቸው አሉ፣ መርኋቸውን ራሳቸው ማፍረሳቸው ወይም ደግሞ የሚከላከሉለትን ኢልዛም የለም ብለው የሚናገሩትን ነገር መልሰው ማምጣታቸው። ምክንያቱም አንተ ነፍ ያረከውን ነገር እንዴት ሰዎችን ኢልዛም ታደርግበታለህ? እንዴት ሰዎችን ታስይዝበታለህ? ሁለተኛው አሉ በሐቅ ኢልዛም ማድረግን ገፍትረህ በባጢል ኢልዛም ታደርገኛለህን አሉ። ሐቅ ሲመጣ በማስረጃ لا يلزمني አልገደድም ብለህ እምቢ ብለህ ስታበቃ አሁን ደግሞ በባጢል። ይሄ ባጢል ምንድን ነው? ማስረጃ የሌለው ሰዎች ነገሩን ቢያዩት በትክክል አንድ ሰው ለምሳሌ ይሄንን ነገር ተናግሯል ብሎ ወይም ይሄንን ነገር ሰርቷል ብሎ አንድን ሰው ሙብተዲዕ ቢለው ሐዳዲይም ቢለው አኸስም ቢለው እውነትም የተባለው ነገር አለበት ወይ ስናይ የለበትም፣ አላለም፣ አልጻፈም፣ አልተናገረም። ስለዚህ ሼኹን ምን እንለዋለን? ነሕተሪሙሁ እናከብረዋለን ሼኹን። ንግግርህ ግን ባጢል ነው፣ ትክክል አይደለም፣ ማስረጃ አልሰጠህንም እንለዋለን። በቃ ሰውየው እንዳልከው አይደለም፣ ሰለፊነቱን አያስወግደውም፣ የሱና ሰው ነው እንላለን። ሐቅን ስለ አሁንም ቢሆን የተቀበልነው ሐቅን ነው። ምክንያቱም ማስረጃው የተብራራ አይደለም፣ ማስረጃው አሳማኝ አይደለም፣ ማስረጃ የለውምና ነው፣ ደሊል የለውምና ነው። ስለዚህ የሐቅን ኢልዛም እምቢ ብላችሁ የባጢል ኢልዛም ታመጣላችኋል። እኛ እኮ አሁንም ቢሆን የሱና ሰዎች የሚሉት ማስረጃ ያለው የሆነ ጀርሕ ነው፣ ቡርሃን ያለው የሆነ ጀርሕ ነው። ሙፈሰር ማለት እኮ ይሄ ነው፣ በደሊል የተደገፈ ማለት ነው፣ በማስረጃ የተደገፈ ማለት ነው። ይሄ ነው። 13ኛው ደግሞ ሙብተዲዕን ያወደሰ ሰው በሙብተዲዕ ኢልሃቅ ይደረጋል፣ ወደሱ ታገናኘዋለህ፣ ወደሱ ታቀርበዋለህ ሲባል እነርሱ የሚሉት ነገር አለ። እከሌን ካስጠጋችሁ እከሌ የሚባለው ሙብተዲዕ ከከሌ ጋር አወድሷል ብላችሁ የምታስጠጉ ከሆነ እነዚህ መሻይኾች ለነከሌ ዲፋዕ አድርገዋል፣ እነከሌን አወድሰዋል፣ የቢድዓ ሰዎችን ሩዑስ አልሙብተዲዓ የሙብተዲዓ ዋና ዋናዎችን አወድሰዋል። ለምን እነሱን አታገናኟቸውም ይለዋል። አሁንም የኢልዛም ጉዳያቸው መጣ። ለዚህም መልስ የጡ ሼኹ ምን አሉ? ሱብሓነላህ፣ እቺ የከራቢሲ ኢልዛም ነች አሉ። ከራቢሲ እከሌን ኸዋሪጅ ነው የምትሉ ከሆነ እከሌም ኸዋሪጅ ነው ማለት ነው ይል ነበር ይላሉ። ሱብሓነላህ፣ ሐታ ሰሓቦች አልተረፉትም። እከሌ የሚባለውን ሰው እነ ሰዒድ ብኑ ጁበይር እነ ሁላን የሚባሉት ታቢዕዮች በቃ ኸዋሪጆች ናቸው ልትሉ ነው እያለ ኢልዛም ያደርግ ነበረ። እቺ የከራቢሲ የኢልዛም መንሃጅ ነች አሉ። ለማንኛውም እና መልስ ሲሰጡ ሁኔታቸውን ያወቀና ያላወቀ ዓሊም ይለያያል። አንድ ሰው የቢድዓን ሰው ሲተች፣ የቢድዓን ሰው ሲያወድስ አውቆት የቢድዓ ሰው መሆኑን እያወቀ ካወደሰው ከሱ ጋር ይገናኛል ያለ ጥርጥር። እያወቀው ካወደሰው ወይም ካወደሰው በኋላ ከተነገረው ከተብራራለት ይሄ ሰው የቢድዓ ሰው ነው ያወደስከው፣ ይሄ የቢድዓ አለበት ተብሎ አሁንም በዛው ውዳሴው ላይ በዛው ለሱ መከላከሉ ላይ ከቀጠለ ከሱ ይጠጋል ካልተመለሰ። ነገር ግን ዑለማዎች አንዳንድ የቢድዓ ሰዎችን ሐላቸውን ሳያውቁ ሁኔታቸውን ሳያውቁ አወድሰዋል። ሐታ ዑመር ብን ኸጣብ አወድሷል ኸዋሪጅ የሆነን ሰው፣ የዓሊ ብን አቢ ጣሊብን ገዳይ ጭምር ሳይቀር። ገይብ አያውቁማ ዑለማዎች፣ ማስረጃ ካልመጣላቸው አያውቁም። ሊያወድሱ ይችላሉ መጥፎን ሰው። ዑለማዎችን ብቻ ሳይሆኑ ሌላው ማህበረሰብ አንድን ሰው ጥሩነቱን ብቻ ከላይ አይተህ መጥፎነቱን ሰው ማስረጃ ሳይሰጥህ ካልደረስክበት ታወድሰዋለህ። ይሄ ነው ልዩነቱ። እነኚህ ሰዎች ግን ይህንን ልዩነት እንኳን ጠንቅቀው ሳይረዱ ከሌ የሚባለውን ሙብተዲዕ ከሙብተዲዕ ጋር ካስጠጋችሁ እነ ከሌ መሻይኾችንስ ምን ትላላችሁ እያሉ ይህንን የሙግት የከላም የክርክር መንሃጃቸውን ይገነባሉ ይላሉ። እነኚህ የሙመይዓዎች አደጋዎች የሚባሉ የተወሰኑ ነጥቦችን ሼኹ ጠቀስ ጠቀስ አድርገዋል። በቀጣይ ኢንሻአላሁ ተዓላ አጠር አድርገን እነሱንም ለማየት እንሞክራለን። እኔ ሙሉ በሙሉ ቃል በቃል ባይሆንም ሐሳቡን በዚህ መልኩ መልእክቱን ያስተላለፍኩ ይመስለኛል ኢንሻአላሁ ተዓላ። የተሳሳተና የሸኹን መልእክት ያዛባ የሆነ መልእክት አስተላልፌ ከሆነ ጠቆማ ብትሰጡኝ አስተካክላለሁኝ። ወጀዛኩሙላሁ ኸይረን ወልሐምዱሊላሂ ረቢል ዓለሚን።